ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ያው ዛሬ ደግሞ እንግዲህ በጠዋቱ ነው፣ ፀሐይ እየሞኩ ነው። በነገራችን ላይ ባረከላሁ ፊኩም። ዛሬ ደግሞ እንግዲህ ምን ትሉ ይሆን፣ የሆነ ፎጣ ለብሼ ነው የመጣሁኝ። ኢንሻአላህ በዚህ አጋጣሚ ቤተሰብ ይሄ ከኋላ የሚታየው ከተቀመጥኩበት ጀምሮ እስከ አጥሩ ድረስ 200 እንትን 500 ካሬ ነው። 2.5 መቶ ሺህ እየተባለ ነው። በነገራችን ላይ እዛ እንደምታዩት ድንበሩ ከዛ ከቤቱ ወይም ከአጥሩ ጀምሮ እዚህ ድረስ ነው። በጣም ሰፊ ነው። እዩት። እንደገና ይሄ ደግሞ እንትኑ የት ጋር መሰላችሁ? እዚህ ድረስ ነው። ባረከላሁ ፊኩም ኢንሻአላህ። እንግዲህ ያው በነገራችን ላይ በዚህ አጋጣሚ ትችቶችንም እንዲሁም ደግሞ በማንኛውም ነገሮች ሳላመሰግናችሁም አላልፈው ብዙ comment አይቻለሁ። አብሽሬ በኒቃብ ጉዳይ ብዙዎቻችን ዋጋ እየከፈልን ነውና አትናደጂ ያላችኋሉ። እኔ አልተናደድኩም። በነገራችን ላይ እህታችንም እኮ ስድብ አይደለም የተሳደበኝ፣ ግን እጄ ስለወጣ እጅሽን ማውጣትሽ ሚዲያ ላይ ምናምን ነገር ነውና ያው ችግር የለውም። ኢንሻአላህ በአላህ ስብሓነ ወተዓላ ፍቃድ መፈለግ መድረስ የምፈልግበት ቦታ ሁሉ እደርሳለሁ ቢኢዝኒ ረቢል ዓለሚን። የሰው ትችት ይህ አዲሳችን አይደለም። እኔ አልሐምዱሊላህ ኒቃብ መልበስ ከጀመርኩ ቢያንስ ድፍን እንግዲህ ወደ 10 አመት ለገባ ነው። አልሐምዱሊላህ ገባችሁ። በሰዓቱ የነበረ ነበር ብዙ ነገር ያለፈ። አንዳንድ እህቶች ሀገር ቤት መጠን ኒቃብ ለመልበስ እኮ በጣም እንቸገራለን፣ እንዴት ነው ማድረግ ያለብኝ ምናምን፣ እንዲሁም ደግሞ እየተሳቀቅኩ ነው እኔ መቼም በቃ ተሳቅቄ ልሞት ነው ያለች እህት አለኝ። አትሳቀቂ እህቴ፣ ምንድነው የምትሳቀቂ? ሀቅን ስለያሽ ስለተሸፈንሽ ስለ ኒቃብ ስለለበሽ ነው የምትሳቀቂ? ኧረ መሳቀቅ ደግሞ ለምን አስፈለገ? የዚህን ያክል አትሳቀቂ ማማ። እንደውም አሸናፊ ነኝ ብለሽ ሊሰማሽ ይገባል። ኒቃብ ለብሳ የምትኖር ሴት ልጅ እኮ የተከበረች ናት። ሁለ ነገሯ ክብር አለው። ሁለ ነገሯ ልብስ ነው። በቃ ልብሷን ይዛ ነው የምትዞረው። እና እንደዚህ አይነት ባህሪ ይዘሽ እየሄድሽ ለምን የምትሳቀቂ? አትሳቀቂ የማማ ኢንሻአላህ ምንም መሳቀቅ አያስፈልግም፣ መደናገጥም። ባረከላሁ ፊኩም። ብዙዎቻችሁ እንደዚህ አይነት ነገር ስላለ ሀገር ቤት ስንመጣ የምትሉት ነገር ሀገር ቤት እሱ ላይ ማለት ነው። በደንብ ራሳችሁን አጠናክሩት። አንዴ የሆነ ነገር እንደ ልምድ ካያችሁት ያ ነገር ሲቀር ራሱ ቅርቅር ይላችኋል። እና እንደዛ ነገር ለምሳሌ ይውላችሁ ማንኛውንም ነገር መጀመሪያ ከጅምሩ ነገሩን መጥፎን ነገር ከጅምሩ ከቋጫችሁት ትልልቆች ችግሮችን የመቋቋም አቅም ይኖራችኋል። እና በትንሹ ተስፋ አትቁረጡ፣ በትንሹ ዝቅ አትበሉ። በተለይ ይሄ መሳቀቅ እንደው አላህ ስብሓነ ወተዓላ አይድረስባችሁ እንጂ ኒቃቢስቱ ነው እኮ ጫት የሚቅም ባል ያላቸው እህቶች አሉ። እና አንዳንድ እህቶች እዛ በዛን ሰዓት ትዳራቸውን ራሱ ማበላሸት መለያየትን ይመርጣሉ። ግን የሚገርመው ጫት እየቃመ እንኳ ተሚለያዩ አብረው መኖርን ነው እኔ የምመርጠው። ለምን መሰላችሁ? የሚገርመው እሱ ከእሱ ጋር ተለያይታችሁ ልጆችሽን ይዘሽ ምሳሌ ሶስት ልጅ ያላት ሴት ጫት የሚቅም ባል ወይም ደግሞ እያላት ተሱ ጋር ስትለያይ ብዙ ጉዳት አለው። ለምሳሌ ሰውየው ሌላ እንኳ ቢያገባ የተሻለች አያገኝም። ምሬ ነው የምላችሁ፣ እንደሱ ቃሚ ነው የምትሆን እና የባሰ ጥፋት ላይ ይወድቃል። አንድ ይሄ ነው። ሁለተኛ ደግሞ ልጆች፣ እነዛ ሶስት ልጆች እንዴት ነው አወዳደቃቸው፣ ስነ ልቦናቸው ብዙ የሚጎዳ ነገር አለና እንደው ዱዓ እያረጋችሁ አላህ ስብሓነ ወተዓላ ሂዲያ እንዲሰጠው እንዲሁም ደግሞ ትዕግስት እያረግን በተለይ እኛ አልሐምዱሊላህ ቢያንስ መቼም የተሻለ ቦታ ላይ ነን ብለን የምናስብ ሰዎች ካለን ትዕግስት ማድረግ ሰብር። አንዳንዴ ደግሞ አሁን አንድ ነገር አለ፣ የምሬ ነው የምላችሁ። አንዳንድ ሰው ምን ያደርጋሉ መሰለሽ፣ ብዙ ጎበዞች አሉ። ጫት የሚቅምን ሰው እስቲ ጫት መግዣ ስጠን፣ ጫት ግዛልን ምናምን የሚሉ ሰዎች አሉ። አንዳንዴ ምን ያደርጋሉ መሰላችሁ፣ ቀለል ያለ ትንሽዬ ጫት ይገዙና ይሰጡታል። ግን ይሄ ነገር ከእንግዲህ ይቅርብህ እሺ፣ ይሄ ነገር ጉዳት ነው። እኔ ስለጠየቅከኝ ስለማከብር ስለምወድህ እንጂ የጫት መግዣ ልሰጥ ፈልጌ አይደለም። እና እንደው ይሄን ነገር ብትተወው ስትሉት ድንግጥ የሚሉ ሰዎች አሉና እንደዚህ አይነት ባህሪም ይፈጠራል። እና ባረከላሁ ፊኩም ብዙዎቻችሁ እንደዚህ አይነት ቦታ ሲፈጠር ትዳራችሁን ለማበላሸት አትሩጡ እሺ። ለምን እሷም እንደገና ደግሞ እነዛን ሶስት ልጆች ይዛ ትዳሯ ተበላሽቶ መኖር ስትጀምር ብዙ ትንኮሳዎች ይመጡባታል። የምሬ ነው የምላችሁ ብዙ ችግሮች። ለምን እነዛ ልጆች ለማሳደግ ብዙ ደፋ ቀና ስለምትል አንድ ሰው እንኳ ሆኖ በጣም ከባድ ነው፣ እንኳን ሁለት ሶስት። የምሬ ነው የምላችሁ። እና እዚህ ጋር ጫት ቃሚ ሁሉ አግቡ። ደግሞ አንዳንድ ጫት የሚቅሙ ከልክ በላይ ባለጌዎች አሉ። እነሱን እንኳ መላቀቁ የተሻለ ነው። እንደኔም ነው እንግዲህ አመለካከቴ እንጂ እንደ እስልምና እያወራሁ አይደለም። አልሐምዱሊላህ። ለምን አንድ ሴት ነበረች ጥያቄ ስትጠይቅ አባቴ ባለቤቴ በጣም እየሰከረ እየመጣ ይደበድበናል፣ እንዲሁም ደግሞ የስድስት ልጆች እናት ነኝ እና ፍች ብጠይቅ ስትባል ዛሬ እንዲሁም አንድ ቀን እንደውም በጣም ሰክሮ መጥቶ ቁርአን ቀደደ ምናምን ስትላቸው ቤተሰቦችሽ እንዲሁም ደግሞ የአንቺ ቤተሰብ ስትሄጂ ምን ያክል በሀብታቸው ወይም በገንዘብ አንቺን ማስተዳደር ይችላሉ ልጆችን ስትባል አይ አይችሉም ስትል እዛው አብረሽው ቁጭ በይ ነው ያሏት። ለምን ስትላቸው ዛሬ ሰክሮ መጥቶ አንድ ቁርአን የቀደደ ነገ ደግሞ ልጆችም አብረው ሰክረው ሲመጡ ለምን ልጆችን እንግዲህ ሁኔታቸው ነው አስፈራቸውና ሼሁ ዛሬ አንድ ቁርአን የቀደደ ነገ ደግሞ ስድስት ቁርአን ይቀደዳል እና ያንን ለማዳን እንኳ አብረሽው ቁጭ በይ ነው ያሏት። እና ምን እላችሁ ፈልጌ ነው እህቶችዬ፣ አላህ ሱብሓነሁ ወተዓላ ኸይር ነገር እንዲሰጣችሁ ዱአ አድርጉ። በተረፈው ደግሞ ብዙ ጊዜ እንደዚህ አይነት ነገር አብሮ አደጋችሁ ወይም አብራችሁ ብዙ ጊዜ አሳልፋችሁ የሆነ ቀን የሆነ ጊዜ እናንተ አልሐምዱሊላህ አላህ ወፍቋችሁ ሂዳያ አግኝታችሁ እንደዚህ አይነት ቦታ ላይ ስትወድቁ አንዳንዴ ለፈተና እንደሆነ ማሰብ አለባችሁ። ባረከላሁ ፊኩም። በመጨረሻ የምለው ነገር ምንድነው? ኒቃቢስት እህቶች አትሳቀቁ። እሺ፣ ምንም መሳቀቅ አያስፈልገውም። ማሻላ በ confidence በሙሉ ደም በቃ አልሐምዱሊላህ። በዚህ አጋጣሚ አንድ ነገር ልንገራችሁ። የሰው ልጅ ሁሉ ያጠፋል። የሰው ልጅ ሁሉ ከጥፋት አይወገድም። ሱብሃንአላህ የሚያጅበው የሰው ልጆች እኛ ራሱ አሁን አንዳንዴ አይታችሁ ተሆነ እኔ እንደኔ እንኳ ራሱ ማለት ነው የሆነ ቀን በጣም ስራ በሆንኩ ሰዓት ሶላት የምረሳበት ጊዜ አለኝና እንዲሁም ደግሞ በቃ ታሁን እስቲ ቆይ ኢንሻአላህ እስቲ ቆይ እስቲ ቆይ ስንል ሶላታችን እንኳ ሰዓቱ ይሄዳል እና በዛን ሰዓት አንዳንድ ሰዎች ተኛ ላይ ነጥብ ለመውሰድ ወይም ደግሞ የሆነ ጥፋት ለመውሰድ ወይም እናንተን ስነ ልቦናችሁን ለመጉዳት ሲፈልጉ ምን ያደርጋሉ መሰላችሁ? እንዴ አንቺ ብሎ ምጥዋ፣ እንዴ ሶላት ሰዓትሽ እኮ ደርሶ ሶላትሽን አሳለፍ፣ አይ ምጥዋ፣
እኔ እሱ ሙያው የለኝም ለሚ ካልገጠመልኝ በስተቀር
አይ ማነቴስ፣ አይ እንደዚህ፣ አይ እንደዚህ የሚሉ ሰዎች አሉ።
እኔ እሱ ችሎታ የለኝም ለሚግጠምልኝ።
እነዚህን ሰዎች ወደ ኋላ ተወት አድርጓቸው። ባረከላሁ ፊኩም ኢንሻአላህ፣ በአላህ ፈቃድ ማለት ነው። ኢንሻአላህ እንደዚህ አድርጋችሁ
ስትመጣ እሺ፣ ምስማር ስትመጣ ይኸውልህ፣ ስትመጣ ምስማር ባለ አምስት ገዝተና
ሰውየው ትንሽ እንትን እያለ ነው፣ ያው በራሱ አጃ ነው አላየኝም ማለት ይቻላል። ያው እንደዚህ ነው በቃ አያችሁ፣ ሁሉም የራሱ ስራ አለው።
የለም አይደለም።
እሱም በራሱ ሀጃ busy ነው፣ እኔም እንደዛው። እንደውም እኔ አሁን ፈርቼ ነበር ለምንድን ነው ምናምን ይላል ብዬ አንዳንድ ሰዎች ይጠይቃሉና ኢንሻአላህ ባረከላሁ ፊኩም። እና ምን እላችሁ ፈልጌ ነው እህቶችዬ፣ አይዟችሁና በዚህ አጋጣሚ ስነ ልቦናችሁ እናንተን ለመጉዳት እናንተን በቃ የሆነ እንትን ለመፈለግ የሚሮጡ ሰዎች አሉ እና ከዛም በላይ ግን መሀሪ፣ አዛኝ፣ ርህሩህ አልሐምዱሊላህ እንደዚህ እንድንለብስ ደግሞ በሂጃብ እንድንዋብ ቆንጆ እንድንሆን ላደረገን አላህ ሱብሓነሁ ወተዓላ ተውፊቁን ለሰጠን ምስጋና ይገባው። በነገራችን ላይ ኒቃብ መልበስ መታደል ነው፣ መሰጠትን ይጠይቃል። አይደለም ኒቃብ መልበስ ሰላት መስገድ ራሱ የሚያጅበው ሰላት መስገድ ራሱ ስጦታ ይላል ይጠይቃል። ለምን መሰላችሁ? ውዶ አድርጎ ጠዋት ሱቢ ተነስቶ ምናምን በቃ ሰላት መስገድ ምናምን ይሄ ራሱ ከአላህ ተውፊቅ መሆን አለበት። ካልሆነ አታገኙትም። የምሬ ነውና ለዚህ ራሱ ምስጋና ለአላህ ይገባው ነው የምለው እንደኔ። እና አልሐምዱሊላህ በዛ ላይ ደግሞ እስልምና ይዘናል። ባረከላሁ ፊኩም። እና እህቶችዬ ብዙም አትሳቀቁ እሺ ውዶችዬ። በዚህ አጋጣሚ ባረከላሁ ፊኩም አላህ ሱብሓነሁ ወተዓላ ሷሊህና ደግ ባል አላህ ይወፍቃችሁ ይወፍቀን። ምን አለ መሰላችሁ በተለይ በአሁኑ ዘመን የሚገርመው ጠላ ከሚጠጣ ወይም ኸምር ከሚጠጣ ጫት የሚቅም ያስፈራል።
ለምን ካላችሁ አንድ ሰው ኸምር ሲጠጣ ያ ነገር መጥፎ እንደሆነ፣ አስካሪ መጠጥ እንደሆነ፣ በእስልምና እንደማይፈቀድ አምኖበት ነው የሚጠጣው። ገብቷችኋል? ጫት የሚቅሙ ሰዎች ግን በቃ ዱአ እናድርግ፣ ከአላህ ጋር እንቀረብበት ምናምን ሀጃ እንደዚህ እንደዚህ እያሉ ነው። እና ይሄ ነገርም ስላለ አላህ ይጠብቀን። አላህ ከእንደዚህ ነገር ያ ረብ እንደው ነጃ ይበለን። በተለይ ብዙዎቻችሁ በቃ ማንኛውም እኔ በ confidence ነው የምናገር፣ የማንም ቤተሰብ ጫት የማይቅም ቤተሰብ ያለው ሰው የለም አለ ብዬ የሌለው ሰው አለ ብዬ አላወራም። ለምን በየቤቱ ስትሄዱ በቃ ወይ ወንድማችሁ ወይ አባታችሁ ወይ ቤተሰብ በቃ የሆነ ቦታ ላይ ለምሳሌ አንዳንድ ቦታ ላይ እንኳ ጥሩ ቦታ ላይ ብዬ ስሄድ እንኳ የሚገርመው ና አንተ ውሃ ብይ፣ ና አንቺ ውሃ ብይ፣ ና አንቺ እንደዚህ ምናምን እያሉ ራሱ እየቀለዱ ጫታቸውን ይዘው ቁጭ የሚሉ ሰዎች አሉ። ገዛ ቤታችሁ መጣው ለምን እንዲህ አረጋችሁ ማትሉበት ለምሳሌ በሰው መሀል ብዙ ነገሮች አሉና ይሄን እንወጣለን ብላችሁ ስለሆነ ወደ እስልምና ወይም ደግሞ ወደ ኒቃብ ዓለም የገባችሁ ሊሰማችሁ፣ ልትጎዱ፣ ልትሸማቀቁ አይገባም። እሺ ሀባይ ባረከላሁ ፊኩም። እኔ ወላሂ አንድ ቀንም ተሸማቅቄ አላውቅም። አልሐምዱሊላህ። ጥፋት እናጠፋለን። አዎ ምን አይነት ጥፋት ከተባለ አልሐምዱሊላህ እኛ ድንበር ያለፈ አይደለም። በቃ አንዳንድ የሆነ ሳታስቡት ለምሳሌ አንዳንድ እህቶች ከአቅማቸው በላይ የሆነና የሆነ ችግር ላይ ይወድቃሉ። ገባችሁ? አላህ ያንን እንዲገላግላቸው ዱዓ ማድረግ እንጂ በእነሱ ራሱ መተዛዘብ፣ እነሱን ራሱ መሳለቅ። በዚህ አጋጣሚ አንድ ነገር አለ። አላህ መሀሪ አዛኝ ነው። መሳለቅ የሚፈልጉ ሰዎች አሉ። እንዲሁም ደግሞ ሰዎች ሳትፈልጉት መጥፎ ቦታ ላይ ይጥሏችኋል ሳታስቡት። ገብቷችኋል? እናንተ የላችሁበትም፣ ግን በቃ ከነገሩ ከሆነ በኋላ ሱብሃንአላህ እውነት እኔ ነኝ እንዲህ ያደረኩት የምትሉ ጊዜ ይመጣል። ይሄ ምንድነው? ሰዎች በዙሪያችን የሆነ ጥሩ ስራ ላይ ስንሆን እንቅፋቶች ወይም ደግሞ ምቀኛዎች ወይም ደግሞ በቃ ይሆናል አይደለ ምን እንደሚፈልጉ ራሱ ግራ ትጋባላችሁ። እንደዚህ አይነት ችግሮች ስለሚመጡ ለዚህ ደግሞ እናንተ ለራሳችሁ ዋጋ መስጠት ለህይወታችሁ በቃ ኃላፊነት ካልወሰዳችሁ ትወድቃላችሁ። እንዳትወድቁ ደግሞ የምትከላከሉበት ብዙ ሂጃቦች አሉ። የልብ ሂጃብ አለ፣ የልብስ ሂጃብ አለ፣ ከአላህ ጋር የምትገናኙበት ሂጃብ አለ። አላህ ሱብሓነሁ ወተዓላ ይወፍቃችሁ ይወፍቀን። ባረከላሁ ፊኩም። ቪዲዮዬን እስቲ share አድርጉልኝ የኔ ውዶች፣ ኢንሻአላህ share አድርጉት፣ like አድርጉት። ቪዲዮዬን የምትመለከቱ ሁሉ ኢንሻአላህ ጀዛኪላሁ ኸይረን። ለምትሰጡኝ አስተያየት ብዙ ከስድብ ይልቅ ብዙ ቆንጆ ቆንጆ እንትኖች አሉ። በተለይ መልስ በቃ የመልስ ምት የምታስቀምጡ እኔ ሳላስበው እናንተ ማያውቁኝ እህቶች ምንም አታውቁኝ ለመጀመሪያ ጊዜ እንኳ አይታችሁኝ ብዙ ቆንጆ ቆንጆ ሀሳብ የምትሰጧላችሁ ባረከላሁ ፊኩም። እንዲህ ነው በቃ ሙስልምናን ወይም ደግሞ ሰውን መርዳት ማገዝ እንዲህ ነው። ለምን ቅን ማሰብ፣ ቅን ስታስቡ አላህ ለእናንተ የተሻለ ይሰጣችኋል። ኢንሻአላህ እንደዚህ ሀገር ቤት መታችሁ በደስታ የምትኖሩ የምር ያድርጋችሁ። እንደምታዩት ይኸው የሆነ መስክ ነው እንግዲህ ቁጭ ብዬ ነው ፀሐይ እየሞኩ። ባረከላሁ ፊኩም። ትንሽ ብርድ አለ። አሁን ደግሞ የግንቦት ብርድ ነው። እንግዲህ አላህ ይጠብቃችሁ ይጠብቃል።